ቅጣት እንደዚህ አይነት ጨዋታ ደስ ሲል።
እረፍ። በመሀላችን አትግባ። እኔ በማወራበት መንገድ አወራታለሁ። ደግሞ ምን እንደተፈጠረ አታውቅም። ስለዚህ ቅጣቷ ለእኔ ተው።
እሺ እንዳልክ።
አየሽ፣ ማንም አያስብልሽ። ለምን እዛ ተገኘሽ?
Hello ቴዲ።
አቤት ሄለን፣ እንዴት አመሸሽ? ደግሞ ምን ተፈጠረ?
እኔ የምልህ የእናቴ ያደራ ጌጥ የት ነው ያለው? ለማን የሰጠኸው?
ምን ነው እኔ ጋ ነዋ።
እርግጠኛ ነህ? አንተ ጋር አለ እንዴ? ወይስ እኔ ተሳስቼ ነው? ቆይ እንደውም ፎቶ አንስቼ ላክልህ፣ ጠብቀኝ።
ሰላም ሰላም የእንግዳ ድራማ family ዎች፣ የእንግዳ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? ዛሬ እንግዳ ድራማን እንዴት አያችሁት? እንግዲህ እንግዳ ድራማ በጣም አሪፍ በሆነ እና ደስ በሚል መንገድ የሄደ ነው። እንግዲህ መጨረሻ ላይ እንዳያችኋት መኩ ኑኑን አስንበርክኳታል። ቤሉል መጥቶ እንደዚህ አይነት ጨዋታ ያስቃል ምናምን ብሎ እጇን ይዞ ሊያስነሳት ሲል ነው መኩ እጁን ያዘረገና ገፍተር አደረገው። በእኔና በእሷ መካከል አትግባ፣ ይህ በእኔና በእሷ መካከል ነው፣ እኔ በምቀጣት መንገድ እቀጣታለሁ ነው ያለው። ከዛም በኋላ ቤሉል እሺ ብሎ ትቷት ነው የሄደው። ከባድ ነው፣ ከባድ ነው፣ ከባድ ነው። በዛ ሁሉ ሰው ፊት፣ በዛ ሰው ፊት፣ በሰው ቤት እንደዚህ ሲያደርጋት ከባድ ነው። ያው ያገኘበት ቦታ ጥሩ አይደለም እውነት ለመናገር። ያው ጆከር አበባ ሰጥቷት ከእሱ ጋር ስታወራ ምናምን ነው ያያትና መኩ በጣም ነው የተቆጣው። ይሄ ብልግና ነው ምናምን። ያው የገጠር ሰው ደግሞ እንደዚህ ነው። ከወንድ ጋር የሆነ ነገር ሲያይ በጣም ብዙ ችግር ይወራል እና በዛም ምክንያት በጣም ነው የተናደደው። Even if ሲደባደቡ ነበር ከመኩ ጋር፣ መኩና ጆ የሌለ የሌለ በቃ action ፊልም ምን የሰሩት ለመናገር action ፊልም፣ ኃይለኛ action ፊልም ነው የሰሩት። ተመችቶኛል ብቻ። በሌላ በኩል ወይዘሮ ሄለን የውሽማዋን የእናቱን የውሽማውን እናት ቀለበት መሲ ቦርሳ ውስጥ አይታ በጣም የደነገጠችው መሲን ስታፋጣት ነበር። መሲ አንገቷ ላይ ለመቆም ምንም አልቀረም። ከዛም በኋላ መሲ አስተባብላለች። ከመንገድ ከመሬት ወድቆ አግኝቼው ነው ምናምን በሚል አስተባብላለች። ከዛን እንግዲህ ወደ ውሽማዋ ስትደውል እውነት የለም እኔ ጋር ምናምን ምናምን ብሎ ሰከሳት። እንግዲህ ጠይቂያትና ይዘሽልኝ ትመጫለሽ ምናምን ብሎ ሰካክሷታል ሰካክሷታል። ብቻ በሌላ በኩል ቤሉልና ወይዘሮ ማህሌት ደግሞ ዛሬ ሊጣሉ ነበር። እንግዲህ እንዳያችሁት እጇን ሁሉ ይዟት ነበር። ልትመታው ስትል እጁን ይዞ ምናምን ምናምን። ከዛን ኤልሹ ደግሞ በመሀል ልገባ ስትሞክር ወደዛ ወርወር አድርጓት በመሀል እንዳትገቢ ምናምን ምናምን። ብቻ ከባድ ሚዛን ሆኗል። ከባድ ሚዛን ሆኗል። እውነት ለመናገር ከባድ ሚዛን ሆኗል። በጣም ከባድ ሚዛን ሆኗል። እንደዚህ በቀላሉ አይተዋትም ቤሉል ወይዘሮ ማህሌትን እንደዚህ በቀላሉ አይተዋትም። ምክንያቱም መኝታ ቤቷ ገብቶ ብዙ ፋይል ነው ያገኘው። መሲ ልትሰጠው ያሰበውን ፋይል አግኝቷል። ብዙ ስልኮችን አግኝቷል፣ ደብቋል። ብቻ እስቲ ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? እስቲ የምታስቡትን ሀሳብ አስተያየት ግምት በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን መጫን እንዳይዘነጋ። Bye።